ሰላም ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን እንዴት ናችሁ? ዛሬ በክረምቱ የዝውውር መስኮት እጅግ አስፈሪ እንቅስቃሴ እያደረገ የሚገኘውን አርሰናልን እናነሳለን። የትኞቹን ተጫዋቾች ለማስፈረም ከጫፍ ደርሷል? በቀጣይስ ይህ ቡድን የሚያስፈርማቸው ተጫዋቾች የትኞቹ ናቸው የሚሉትን ጉዳይ እናነሳለን። አብራችሁን እንድትቆዩ እንጋብዛለን። አርሰናል በትላንትናው ዕለት ከስፖርቲንግ ሊዝበኑ አጥቂ ዮኬሬሽ ጋር በግል ከተነጋገረ በኋላ ተጫዋቹን ለማስፈረም በግል ጉዳይ ላይ ንግግር አድርጎ ከስምምነት ላይ እንደደረሰ ፋብሪዚዮ ሮማኖን ጨምሮ ትልልቆቹ የእንግሊዝ ብዙሃን መገናኛዎች መዘገባቸው ይታወሳል። አሁን በዝውውር ጉዳዩ ላይ ዝርዝር ነገሮች እንዳልወጡ እናስታውሳለን በትላንትናው ዕለት። ዛሬ ግን አዳዲስ ነገሮች እየወጡ ይገኛሉ። ስፖርቲንግ ሊዝበን ተጫዋቹን ሊሸጥ የሚችለው በ65 ሚሊዮን ዩሮ እንደሆነ ተነግሯል። 5 ዓመት የኮንትራት ውል ጊዜም ይኖረዋል ተብሏል። ተጫዋቹ በዋናነት አርሰናል በዘንድሮ የውድድር ዘመን የተቸገረበትን የፊት መስመር ችግር ለመቅረፍ ነው ይህንን ተጫዋች ያስፈርማል ተብሎ የሚጠበቀው። የሁለቱ ቡድኖች ንግግርም ወደ advanced በሆነ ደረጃ መድረሱም ተነግሯል። ዮኬሬሽም ራሱ ደሞዙን ዝቅ አድርጎ ወደ አርሰናል መምጣት ይፈልጋል፣ ክለቡን ደግሞ መልቀቅ ይፈልጋል ተብሏል። አሁን የቀረበለት የውል ጊዜም 27 ዓመቱ ነው። እንደምናውቀው 5 ዓመት ነው። እስከ 32 ዓመቱ ድረስ በአርሰናል የመጫወት እድል ያገኛል። ምናልባት የዚህ ተጫዋች ማረፊያ የሰሜን ለንደኑ ክለብ ይሆናል ተብሎ እየተነገረ ከሚገኝባቸው ምክንያቶች አንዱ የክለቡ sporting director አንድሬ ቤርታ ወደ ስፖርቲንግ ሊዝበን አቅንቶ ከክለቡ ፕሬዚዳንት ከሆነው ጋር ቬርናዳስ ጋር ንግግር እያደረጉ እንደሆነ ነው የተነገረው። ተጫዋቹን ለመተካትም ዮኬሬሽን ለመተካት ከወዲሁ ስፖርቲንግ ሊዝበን ሌሎች አማራጮችን እያየ እንደሆነ ነው አንዳንድ መረጃዎች እያመለከቱ የሚገኙት። የአልሜሪያውን የፊት መስመር አጥቂ ሱዋሬዝን ተተኪ አድርገው፣ የዮኬሬሽ ተተኪ አድርገው ስፖርቲንግ ሊዝበኖች ተጫዋቹን ለማስፈረም ጥረት እያደረጉ እንደሆነ ተነግሯል። ምናልባት ዮኬሬሽ በቀጣዮቹ ጥቂት ቀናት ውስጥ የአርሰናል ተጫዋች መሆኑ በይፋ ይረጋገጣል ተብሎ ይጠበቃል። አርሰናል በክረምቱ የዝውውር መስኮት ኬፓ አሪዛባላጋን፣ ማርቲን ዙቢሜንዲን እንዲሁም ሌሎች ተጫዋቾችን እያሰሰ ይገኛል። በዋናነት የተጠናቀቁት ዝውውሮች የኬፓ አሪዛባላጋና የማርቲን ዙቢሜንዲ ዝውውር ነው እና በቀጣይ ቪክተር ዮኬሬሽ የአርሰናል አጥቂ ሆኖ ወደ ሰሜን ለንደኑ ክለብ ይሄዳል ወይንም ያመራል ተብሎ ይጠበቃል። ሌሎች ተጫዋቾችም ግን የአርሰናል ኢላማ ስለመሆናቸው እየተነገረ ይገኛል። እንደምናስታውሰው በዝውውሩ የመጀመሪያ ጊዜው በተለይ ደግሞ በመጀመሪያው አጋማሽ በነበረው የዝውውር እንቅስቃሴ አርሰናል የተዳከመ ይመስላል የሚሉ አንዳንድ አስተያየት ሰጪዎች ነበሩ። በተለይ በመጀመሪያው የዝውውር መስኮት በተከፈተ ጊዜ ለአጭር ጊዜ ነው የተከፈተው እናስታውሳለን። ነገር ግን በእነዚህ ጊዜያት አርሰናል የተዳከመ ይመስላል። አዲሱ sporting director አንድሬ ቤርታም እያደረገ የሚገኘው እንቅስቃሴ በጣም የተገደበ ሆኗል የሚሉ አስተያየት ሰጪዎች ነበሩ። እንደምናውቀው የዝውውር መስኮቱ እስከ September 1 ድረስ ይቆያል። ነገር ግን አርሰናል ደካማ እንቅስቃሴ ነው እያሳየ የሚገኘው የሚለው ነገር ጎልቶ ይሰማ ነበር። አሁን ግን ከዛ በተቃራኒ ነገሮች እየሄዱ ይመስላል። አርሰናል በዝውውር መስኮቱ የነቃ እንቅስቃሴ እያደረገ ይገኛል። በተለይ በሰሞኑ እያደረገ የሚገኘው የዝውውር እንቅስቃሴ እጅግ የሚገርም ሆኗል። ሌላው አርሰናል ምናልባት ያስፈርማቸዋል ተብለው እየተጠበቁ ከሚገኙት ተጫዋቾች መካከል አንዱ የቼልሲው ማዱኬ ነው። ESPN ላይ አንዳንድ መረጃዎች ሲወጡ ነበርና ESPN ምንጮችን ጠቅሶ አንድ መረጃን አጋርቶ ነበርና ሁለቱ ቡድኖች በተጫዋቹ ዝውውር ዙሪያ ንግግር እያደረጉ እንደሆነ ነው እየተነገረ የሚገኘው። ተጫዋቹን ይፈልጉታል። በተለይ ሚኬል አርቴታ ይህንን ተጫዋች እንደሚፈልገው ተነግሯል። አንዱ በተለይ አርቴታ በአሰልጣኝነት ጊዜው ይፈልጋቸዋል፣ በጣም አድናቂ ነው ተብሎ ከሚጠቀሱት ተጫዋቾች መካከል እንግሊዛውያን ተጫዋቾች ይጠቀሳሉ እና ቼልሲ የማዱኬን ዝውውር መጨረስ ይፈልጋል። አንዱ ምክንያት ተደርጎ ከሚቆጠሩ ነገሮች መካከል የገዛቸው ተጫዋቾች ናቸው። እንደምናውቀው በክረምቱ ዣኦ ፔድሮን ማስፈረሙን እናስታውሳለን። ከዛ ውጭ ጊተንስን ማስፈረም ችሏል። ስቴቫው ዊሊያምንም እንዲሁ ወደ ቡድኑ የቀላቀለ ተጫዋች ነው ቼልሲ። ይህንን ተጫዋች ደግሞ መሸጥ እንደሚፈልግ እየተነገረ ይገኛል። በእርግጥ ኢንዞ ማሬስካ ስለ ጉዳዩ ሙሉ አስተያየት ከመስጠት ተቆጥበዋል። በተለይ አሁን ተጫዋቹ ትኩረት አድርጎ ጨዋታዎችን እያደረገ እንደሚገኝ ነው እየተናገሩ የሚገኙት ኢንዞ ማሬስካ። ነገር ግን ተጫዋቹ ወደ 50 ሚሊዮን ዩሮ ገደማ የዋጋ ተመን እንደወጣለት ነው እየተነገረ የሚገኘው። እንደምናስታውሰው ከፒኤስቪ 35 ሚሊዮን ዩሮ አውጥተው ነበር ቼልሲዎች ገንዘባቸውን አውጥተው የገዙትና አሁን ወደ ቼልሲ ሊሄድ የሚችልበት እድል እየተነገረ ይገኛል። ምናልባት ይህ ዝውውር እንደ ESPN ምንጮች ከሆነ በሳምንቱ መጨረሻ ኖኒ ማዱዌኬ ወደ አርሰናል ይሄዳል ተብሎ ይጠበቃል። ባለፉት ጊዜያት ቼልሲና አርሰናል በእርግጥ ተጫዋቾችን ሲሻሻጡ አንመለከትም። በተለይ ሃቫርትስ ከቅርብ ጊዜ ወዲህ አርሰናል መቀላቀሉን እናስታውሳለን ከቼልሲ። በቅርብ ጊዜያት ይህንን አይነት ነገሮች አልተመለከትንም እና ኖኒ ማዱዌኬ ወደ ሌላኛው የለንደን ክለብ ሊሄድ እንደሚችል ነው እየተነገረ የሚገኘው። ሌላው በአርሰናል ጉዳይ በደንብ በጥብቅ እየተፈለገ ይገኛል ከሚባሉ ተጫዋቾች መካከል አንዱ ኤቤሬቺ ኤዜ ነው። ኤቤሬቺ ኤዜ የክሪስታል ፓላስ ተጫዋች ነው። 65 ሚሊዮን ዩሮ ይፈልጋል ተብሏል ክሪስታል ፓላስ። እንደ አንዳንድ መረጃዎች ከሆነ አርሰናል ይህንን ዝውውር ለማጠናቀቅ ጠንከር ያለ እንቅስቃሴ እያደረገ እንደሆነ ተነግሯል። ፓላስ ከፍተኛ የሆነ ገንዘብ ነው የተጫዋቹ የዋጋ ተመን ያወጣው፣ 65 ሚሊዮን ዩሮ ለተጫዋቹ ይፈልጋል ተብሏል። አርሰናል ምናልባት ኖኒ ማዱዌኬን የሚገዛ ከሆነ አሁን አንዳንድ አስተያየት ሰጪዎች እየሰጡ እንደሚገኙት አስተያየት አርሰናል ኖኒ ማዱዌኬን ምናልባት በቼልሲ እየተመለከት ነው በአብዛኛው በቀኙ የማጥቃት ክፍል ላይ ነበር፣ በፊት መስመር ተጫዋችነት ማለት ነው። አሁን ይህንን ተጫዋች የሚገዛ ከሆነ በየትኛው ቦታ ያሰልፈዋል የሚለው ነገር ከአሁኑ ጥያቄ እየቀረበበት የሚገኝ ጉዳይ ነው። ምክንያቱም በቼልሲ የተመለከትነው በአብዛኛው በቀኝ የፊት መስመር ተጫዋችነት ሚና ላይ ነበር። አሁን ደግሞ አርሰናል በዛ ቦታ ላይ ቡካዮ ሳካን የመሰለ በተለይ በአርሰናል የቅርብ ጊዜ የስኬት ታሪክ ውስጥ የግብ ማግባት አጋጣሚ ላይም ትልቅ አስተዋጽኦ እያደረገ የሚገኘው ተጫዋች ቡካዮ ሳካ ነው እና ምናልባት በዚህ ቦታ ላይ ኖኒ ማዱዌኬን መግዛቱ ምን እንዳሰበ ሚኬል አርቴታ ሌላ ጥያቄ እያጫረ ይገኛል። ነገር ግን በግራ የፊት መስመር ቦታ ላይ ደግሞ ሌሎች ተጫዋቾችን ይፈልጋል። እንደምናውቀው አርሰናል የማጥቃት እንቅስቃሴው በቀኝ ብቻ ሆኗል የሚሉ አንዳንድ አስተያየት ሰጪዎች አሉ። ይህንን ችግር ለመቅረፍ ደግሞ የግራ የፊት መስመር ተጫዋች ያስፈልጋቸዋል የሚሉ አስተያየት ሰጪዎች አሉ። አርሰናልም በይፋ እያሰሰ የሚገኘው አንዱ ይህንን ክፍተቱን ለመሙላት ነው። በንጽጽር በሌሎች ቦታዎች ላይ ጥሩ የሚባል ተጫዋቾችን ይዟል። አሁን አርሰናል ማርቲን ዙቢሜንዲን በተከላካይ አማካይ ስፍራ ላይ ገዝቷል። ኖርጋርድ በቅርብ ጊዜያት ውስጥ አርሰናልን ይቀላቀላል ተብሎ ይጠበቃል። እሱም ያ ተከላካይ አማካይ ቦታ ነው። ቶማስ ፓርቲን ይተካል ተብሎ እየተጠበቀ የሚገኝ ተጫዋች ነው። ኤቤሬቺ ኤዜን በግራ የፊት መስመር ተጫዋችነት ቦታ ላይ ለማሰለፍ ይህንን ተጫዋች እያሰሱ እንደሆነ ነው እየተነገረ የሚገኘው። አርሰናሎች አሁን እያወጡ የሚገኙት ገንዘብ ከፍተኛ የዝውውር ገንዘብ ነው። ማርቲን ዙቢሜንዲን በከፍተኛ ምናልባት በዝቅተኛ ሂሳብ ገዝተውታል ልንል የምንችለው ኬፓ አሪዛባላጋ ነው። ሌሎቹን ተጫዋቾች በከፍተኛ በሚባል ወጪ ነው እየገዟቸው የሚገኙትና የእነዚህን ተጫዋቾች የማዱኬንም የኤቤሬቺ ኤዜንም ዝውውር ለማጠናቀቅ ሌሎች ተጫዋቾችንም መሸጥ ይገባቸዋል ተብሏል። ምክንያቱም ኖርጋርድም በ13 ሚሊዮን ዩሮ አርሰናልን መቀላቀሉ አይቀርም የሚሉ መረጃዎች እየወጡ ይገኛሉ። ዚንቼንኮ፣ ኪቪዮር፣ ኔልሰን እና ትሮሳር በቀጣይ ምናልባት ማረፊያቸውን ሊፈልጉ ይችላል ተብሏል። አርሰናል ከነዚህ ተጫዋቾች የዝውውር ሂሳብ ማግኘት ይገባዋል እየተባለ ይገኛል። ምክንያቱም ያስፈረማቸው ተጫዋቾች እነሱን ለመተካት ገንዘብ ያስፈልገዋል እየተባለ ይገኛል። ሌላው በክረምቱ የዝውውር መስኮት ላይ ጥሩ ስራዎችን ሰርቷል የሚባለው አርሰናል የተጫዋቾችን የኮንትራት ጊዜ በማራዘም የሰራው ስራ ነው እና ጋብሪኤል እና ሉዊስ ስኬሊ ላይ ያደረገውን የኮንትራት ማራዘም ጉዳይ እንደ መሰረታዊ የቡድኑ ጥንካሬ ተደርጎ ተወስዷል። ሌላው በአርሰናል በራዳር ውስጥ ገብቷል ተብሎ ለረጅም ጊዜ ሲነገር የነበረው ሮድሪጎ ነው። እንደምናውቀው ሮድሪጎ በሪያል ማድሪድ ቤት ደስተኛ አይደለም እየተባለ ይገኝ ነበር። ቆይታውም አጠራጣሪ ነው እየተባለ በአርሰናል ሲፈለግ እንደነበር እናስታውሳለን ባለፉት ጊዜያት። አሁን ግን አዳዲስ የሮድሪጎ ፈላጊዎች ብቅ ብቅ እያሉ እንደሆነ እየተመለከትን እንገኛለን። በተለይ የሉዊስ ኤንሪኬው ፔዤ የተጫዋቹ ፈላጊ ሆኖ ስለመቅረቡ ነው እየተነገረ የሚገኘው። የፊት መስመራቸውን ለማጠናከር ሉዊስ ኤንሪኬ የተጫዋቹ አድናቂም እንደሆኑና ተጫዋቹ ማስፈረም እንደሚፈልጉት ነው ከወዲሁ እየተነገረ የሚገኘው። በይፋ አርሰናልና አልናስርን ለመገዳደር የሮድሪጎ ፈላጊ ሆነው መቅረባቸው ነው እየተነገረ የሚገኘው። በእርግጥ አልናስርም ቀላል የሚባል የተጫዋቹ ፈላጊ አይደለም። ክርስቲያኖ ሮናልዶ ሮድሪጎ ወደ አልናስር እንዲመጣ ግፊት እያደረገና ጥያቄዎችንም እያቀረበ ስለመሆኑ ነው እየተነገረ የሚገኘው። አርሰናል በዚህ የሚቀጥል ከሆነ እጅግ አስፈሪ ቡድንን ይሰራል ወይንም ይገነባል ተብሎ ይጠበቃል። ምክንያቱም ከዚህ ቀደም በነበረበት ክፍተት ቦታ ላይ እያንዳንዱን spot ወይንም ደግሞ ቦታ በመሸፈን ተጫዋቾችን እየገዛ ይገኛል። በአማካይ ተከላካይ ስፍራ ቦታ ላይ ኖርጋርድን ገዝቷል ወይም ደግሞ በቀጣይ ጊዜያት ይገዛል ተብሎ ይጠበቃል። ከዛ ውጪ ማርቲን ዙቢሜንዲን ከሪያል ቤቲስ ካስፈረመ ቀናቶች ተቆጥረዋል በይፋ ማለት ነው። ኖርጋርድ ቡድኑን የሚቀላቀል ከሆነ ከዛ ባሻገር በግራ የፊት መስመር የተጫዋችነት ቦታ ላይ ደግሞ ኤቤሬቺ ኤዜን እንዲሁ መግዛት የሚችል ከሆነ ምናልባት አርሰናል አብዛኛውን ደካማ ነው ተብሎ የሚጠቀስበትን ቦታ cover ያደርጋል ተብሎ ይጠበቃል። በቀጣዩ ዓመት የሊግ ውድድር ይሁን በአውሮፓ መድረክ በሚገባ መፎካከር የሚያስችለውን squad ወይንም ደግሞ ቡድን ይገነባል ተብሎ ይጠበቃል። ምክንያቱም አርሰናል በዘንድሮ የውድድር ዘመን እንደ ክፍተት ሲነሳበት የነበረው አንዱ የፊት መስመር ቦታው መሳሳቱ እንደነበር እናስታውሳለን። አሁን ግን የዮኬሬሽን ጉዳይ በደንብ እያስኬደ እንደሆነ እየተመለከትን እንገኛለን። ኤቤሬቺ ኤዜን እንዲሁም ማዱዌኬን ወደ ቡድኑ የሚቀላቀል ከሆነ፣ በአማካይ ተከላካይ ስፍራ ቦታ ላይም ተጫዋቾችን የሚገዛ ከሆነ አርሰናል በቀጣይ የውድድር ዘመን እጅግ ጠንክሮ ሊመጣ የሚችልበት እድል እንዳለ ነው አሁንም እየተነገረ የሚገኘው። የኮከብ ስፖርት ቤተሰቦቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።